ኢሳያስ ከኢትዮጵያ ጋር ለገቡበት ችግር ኤሚሬትስን ተጠያቂ አደረጉም። ሰላም እንደምን ውላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁ ቆዩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከትናንት በስቲያ ረቡዕ ምሽት በተላለፈው ከሀገራቸው ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ እንደተናገሩት ቀጠናውን እያመሰች ያለችው ኤሚሬትስ ነች ሲሉ የከሰሱ ሲሆን ከኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉም ተናግረዋል። ከኢትዮጵያ ጋር ለገቡበት ውዝግብም ኤሚሬትስን ተጠያቂ አድርገዋል። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስቶ የነበረ ሲሆን በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ያተኩራሉ ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለ የተባበሩት አረብ ኤሚሬትስና ሌሎች ጉዳዮች ተናግረዋል። ፕሬዚዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ አጫሪ ንግግሮችን ከመስማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዚዳንቱ በመጀመሪያው ክፍል ቃለ ምልልስ ላይም ኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 ቀን 2017 ዓ.ም በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባውን ደብዳቤ ርካሽ ውሸት ነው ሲሉ አጣጥለው የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብሎም ነበር። ትናንት ረቡዕ ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይም አገራቸው የጦርነት ፍላጎት እንደሌላት ተናግረዋል። የአዲስ አበባ መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበትን ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉም ተደምጠዋል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዚዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑን አስቁሙ ሲሉም ጥሪያቸውን አቅርበዋል። ፕሬዚዳንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳ አይደለም፣ እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብን ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም፣ ነገ ሌላ ችግር ሲመጣ ያንን ችግር ማጋነን ተገቢ አይደለም፣ ችግር ሳይመጣ ግን ማስቆም አለብህም ሲሉም ተናግረዋል። ይህ ሁሉ ቀጠናውን እያመሰች ያለችውን ኤምሬትስ ነች ሲሉ የከሰሱት ፕሬዚዳንት ከኤምሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉም ተደምጠዋል። ይሄ በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዚዳንት ስራቸውን መስራት አለባቸውም ብለዋል። ፕሬዚዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤልን፣ ፈረንሳይንና አሜሪካንም ከሰዋል። ፕሬዚዳንቱ በመጀመሪያው ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሰዋታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ የኤርትራና የአሜሪካን የሁለትዮሽ ግንኙነትን በተመለከተ የተናገሩት ፕሬዚዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረውም ነበር። ፕሬዚዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገራቱን ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸውን ተናግረውም ነበር። ፕሬዚዳንቱ በእርስ በርስ ጦርነት ውስጥ የምትገኘውን ሱዳንን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። የኤርትራው መሪ በዚሁ ቃለ ምልልሳቸው ላይ በዚህም ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤምሬትስ ግንባር ቀደም ናት ሲሉም ተደምጠዋል። ይህ አጀንዳም የኤምሬትስ መስራች አባትና ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆነው ሙሉን እቅድ የሚያንቀሳቅሱት ሌሎች ኃይሎች ስላሉ የወቅቱ የኤምሬትስ መሪ አጀንዳ ብቻ ነው ሊባል አይቻልም ብለዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስም ደርሷል። በሁለቱ ሀገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚልንም ስጋት ፈጥሯል። አንዳንድ ሪፖርቶች እንደሚያመለክቱት በሁለቱም ወገን ወታደራዊ ዝግጅት እየተካሄደ መሆኑን ይገልጸዋል። ፕሬዚዳንት ኢሳያስ በረቡዕ ምሽት ቃለ ምልልሳቸው መግቢያ ላይ ስለ ሱዳንና ስለ ሀገራቸው ዲፕሎማሲያዊ አካሄድ በሰፊው መናገራቸውም ይታወሳል። በሱዳን ወቅታዊ ጉዳይ ላይ ከግማሽ ሰዓት በላይ ያወሩ ሲሆን ሱዳን ውስጥ ያለው የእርስ በርስ ጦርነት አይደለም ወረራ ነው ሲሉም ተደምጠዋል። ኢሳያስም በመቀጠል ሱዳን የውጭ ኃይሎች ወረራ ሰለባ ሆናለች በማለት በዋናነት በስፋት እንደሚባለው የሁለቱ ጄኔራሎች አልቡርሃንና ሄሜቲ ጦርነት ሳይሆን የተባበሩት አረብ ኤሚሬቶች ጣልቃ ገብነትን መሆኑን በማንሳትም ወቅሰዋል። የተባበሩት አረብ ኤሚሬትስ በሁሉም የቀጠናው ሀገራት ማለትም በሊቢያ፣ ቻድ፣ ኢትዮጵያ፣ መካከለኛው አፍሪካ ሪፐብሊክና ደቡብ ሱዳን እየወሰደች ያለችው እርምጃ ከማንም የተሰወረ አይደለም ሲሉም አክለዋል። በእነዚህ መስመሮች የጦር መሳሪያና ሰው አልባ አውሮፕላኖችን እያቀበለች ነው ሲሉም ወንጅለዋል። ኤርትራ በጀነራል አልቡርሃን የሚመራው የሱዳን ጦር ኃይልንም ትደግፋለች። ሆኖም ፕሬዚዳንቱ በጉዳዩ ላይ በግልጽ የሰጡት አስተያየት የለም። በሱዳን የእርስ በርስ ጦርነት ውስጥ ሁሉም ጎረቤት ሀገራት በአንድም ሆነ በሌላ በኩል ተሳታፊ እንደሆኑ በተደጋጋሚ ሲነገር ቆይቷል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።